አውሮፕላን እንደሰራው ሰውዬ አዲስ ነገር መፍጠር የሚችል አቅም እንዳለሽ ነው የሚነገርሽ። በጣም አሪፍ ነው ስራው፣ ግን እኔ አልፈለኩም። የእውነት የምትፈልጊውን ነገር ለማወቅ በጣም ኃይለኛ challenge ነው። ምን አባቱ እኔ እኮ ያዳምጣል። በጣም በጣም ነበር የደነገጠውና ሞክሬ ብመለስ መጨረሻው እዚህ ነው የሚሆነው። ከተሳካልኝ ግን እበራለሁኝ። ባለሽ ጀምሪ ሲለኝ ያለኝ ምንድን ነው? ዶክተር አብይን እንደዚህ እንደዚህ ብዬ አግኝቼ ምናምን በቃ እንደሱ ነው የሚታየኝ አልኳቸው እና ያው ያስቃቸዋል። በጣም ተደሰትኩኝ። ይሄ ብቻውን ስሟ ብቻ ለእኔ ትልቅ ትምህርት ቤት ነበረ። 23ኛው ሰው wow አለ። በቃ ብድግ አንድ ሰው ነው እንግዲህ የተደሰተው የእኛን ሀሳብ፣ ይሄንን ኑ ጭቃ እናቡካ የሚለውን ሀሳብ በጣም ያስደሰተው አንድ ሰው ነው። Ready የሆንኩበት ቀን ላይ ነው አንስቼ ያስገባውበት ቀን ነው ያገኘሁት እሱ እና እሱ ነው ወደ እኔ የመጣው። ቢዝነስ ከሆነ ነገር ላይ አይደለም ያሰብኩት፣ ከምወደው ነው። በቃ ያንቺ ጸንተሽ ስትቆሚ በየትኛው መንገድ እንደምታድጊ አንቺ አታውቂው። ይሄንን ሀሳብ የሀገሬ ስጦታ ማድረግ ነው የምፈልገው። እሱን የመስራት capacity ሽን እንድታወጪ ነው የዴቭ class። ሰላም ተመልካቾቻችን፣ እንዴት ናችሁ? ሀመረ እባላለሁ፣ የኑ ጭቃ እናቡካ መስራች ነኝ። ዛሬ እንግዲህ አጠር ያለ ቆይታ ከእናንተ ጋር አደርግ ነው። ከኑ ጭቃ እናቡካ በፊት ያለችው ሀመረ ብዙ አስቸጋሪ የሚባሉት category ውስጥ የምትመደብ እና ራሷን የምትሆን፣ ላለችው ነገር ብዙ ጊዜ ጸንታ የምትቆም፣ በሱ አይነት ውስጥ ያደገች ስለነበረ አስቸጋሪ፣ ደረቅ፣ እሷ ያለችው ካልሆነ አይሆንም የምትባል ልጅ ነበረች። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ወደ አዲሱ ገበያ ቶታል የሚባል ሰፈር እዛ ነው ተወልጄ ያደግኩት። ግን እንግዲህ እየኖርን ስንሄድ በጣም travel ማድረግ የሚያስደስተኝ፣ በጣም ብዙ አገሮችን ለማየት ሞክሬያለሁ። አገሬን አብዛኛውን ለማየት ሞክሬያለሁኝ። ከዛ ሙያዬ ሰዓሊ ነኝ። ከልጅነቴም በቃ ያስደስተኝ ነበር እንደዚህ art ነገር ውስጥ መሆን። በብዛት እንደምታያቸው እንግዲህ አትክልቶች ውስጥ ነው ያደግኩት። በጣም እወዳለሁ ከአትክልት ጋር በጣም ጊዜን አጠፋ ነበረ። ከዛ ደግሞ ሙዚቃም በጣም ያስደስተኝ ነበር። የኔ ቤተሰቦች ብዙ ሙዚቀኛ እንደሆን አይፈቀድልኝም፣ ማዳመጥም አይቻልም ነበር እኛ ቤት። ግን ስለማይቻል አንድ ያዳምጥና ሬዲዮ ላይ ከዛ ቀኑ ሙሉ ይሄኛውን መዝጋት ስለማይቻል ስዘፍን ነበር የምውለው እና ሙዚቃም በጣም ነው የምወደው። ስለዚህ ስዕሉንም ሙዚቃም ተምሬያለሁ፣ ክራር እና ፒያኖ ተፈሪ መኮንን እዛ ነው graduate ያደረግኩት። So በእንደዚህ አይነት ሙያ ውስጥ ነው ያለሁት። የዳዊት ድሪምስን ስልጠና ባለቤቴ ነው የወሰደኝ። እኔ ደግሞ ያው ብዙ አይነት motivational speaker ኦችን አይቼ ስለነበር ብዙ ጊዜ ልቤ ጋር አልደረሰም ነበረ እውነት ለመናገር፣ እና እሱንም በጣም አስቸግሬው ነበር አልሄድም ብዬ፣ አይ ምንም ጊዜ ማጥፋት ነው ብዬ፣ ምክንያቱም ልጆች አሉኝ፣ ሁለት ልጆች አሉኝ እና ልጆቼን ቁጭ ብዬ ነው ያሳደግኩት። ትቻቸው ደግሞ ማታ ማታ ነው class ኡ፣ ትቼ ልጆቼን ለመሄድ በጣም ለእኔ በጣም ከባድ ነው የነበረው እና አልሄድም ብዬ አስቸገርኩትና ለብዙ ጊዜ ለምኖ ለምኖ ነው የወሰደኝ እና እሱ ነበረ መጀመሪያ የወሰደኝ። ከፍተኛ ለውጥ ነው ለእኔ የሰራልኝ። ምክንያቱም ብዙ ጊዜ ይመስለኛል ይሄ ህግ ነው፣ ያው የዴቭ class ህጎችን ነው፣ የ universe ህግ ነው የሚያስተምርሽ። ምንም አዲስ ነገር አይደለም። ግን ያንን ነገር መተግበር ስትችይ ነው ውጤቱን ማየት የሚቻለው። እና የኔ በልጅነቴም እንዳልኩሽ ደረቅ፣ እሷ በቃ ያለችው ካልሆነ የሚባሉት ነገሮች ለካ ትክክል ነበሩ። ምክንያቱም ስሜቴ ነው፣ ውስጤ የሚሰማኝ ነገር። አሁን እዚህ ስመጣ ስም ተሰጠው። ዴቭ ጋር ስሄድ intuition ይባላል። አሁን intuition ውስጥሽ ቀድሞ የሚነግርሽ ነው። ነገሮች ከመሆናቸው በፊት ተይ ወይም ደግሞ አርጊ የሚልሽ ነገር ነው። እና ብዙ ጊዜ ተይ ብሎን እንሄድና ታውቆ የነበረ እኮ እንላለን አይደለ? ብዙ ጊዜ ችግሮች ሲገጥሙ ታውቆኛል እኮ እኔ እሷ ማለት ናት። እና እኔ እንደሱ ከታወቀኝ አላረግም። በቃ አልፈልግም ካልኩ በቃ የእውነቴን ነው፣ አልፈልግም። እና ግን push ትደረጊያለሽ፣ እኔ ደግሞ እምቢ እላለሁ። ስለዚህ ደረቅ አፈንጋጭ ነው የምትሆኚው፣ እንደሷ የሚባል ስም ይሰጥሻል። እንደዛ ስለነበርኩኝ፣ ብዙ ጊዜ ራሴን የማዳምጥ አይነት ሰው ስለነበርኩኝ በጣም ነው የረዳኝ። Class ኡን ስወስድ አንደኛ እብድ ወይም ደግሞ የተለየሽ ነሽ። ምክንያቱም እኔ ሰፈራችንም ጎረቤቱም አካባቢም ሁሉ ሰው አንድ አይነት ነገር ነው የሚያደርገው እና እኔ ብቻ ነበረ ወጣ ያለ ነገር የማደርገው። ያ ደግሞ ብዙ ተቀባይነት ስላልነበረኝ በቃ እኔ ግን ስለምወደው ብቻ ነበር የምኖረው፣ እኔ ስለሚያስደስተኝ ብቻ ነበር። እና ይሄንን ሀሳብ ለካ የሚደገፍ ሀሳብ ነው፣ ስም አለው፣ ለካ ህግ እየተከተልኩ ነው የሚለውን ነገር ነው ዴቭ ጋር ሲሄድ ነቃሁኝ የበለጠ እና በጣም ደስታ። ከዛ ደግሞ ሞክሬያቸዋለሁ፣ ብዙ ነገሮችን ሞክሬያቸዋለሁ። ግን ስትኮረኮሚ ባልሰማም ግን ደግሞ ማህበረሰብ አለ አይደል፣ ብዙ ላልቀጥል ግን እችላለሁኝ እና እንደሱ እሄዳለሁ እመለሳለሁ፣ እሄዳለሁ እመለሳለሁኝ። ግን ብዙ ጊዜ እሄዳለሁ ከዛ ደግሞ እመለሳለሁኝ። ያን መመላለስ አወጣልኝ። ምክንያቱም እንዳልኩሽ ስም ሰጣቸው፣ ህጎች ናቸው። እነዚህን ነገሮች ተማርኩት። በትንንሹ ቢሆን ቀምሻቸው ስለነበረ በደንብ ለመኖር ወሰንኩ ማለት ነው። ስለዚህ በጣም ኃይለኛ ትልቅ ለውጥ ነው ያለው ማለት በቃ 100% ማለት እችላለሁ። መጀመሪያ ላይ እንዳልኩሽ ለነገሩ እኔ ብዙም ጉዳቱን sense አላደርገውም፣ ግን ምን ትሆኛለሽ መሰለሽ፣ ብቻሽን የሆንሽ ይመስልሻል፣ ብቻሽን የሆንሽ ይመስልሻል። ግን እኔ ብቻዬንም እወደዋለሁ። እንዳልኩሽ ደስ የሚለኝን ነገር ስለሆነ የማስበው ሌላ ሰው መሰብሰቡ እንደ ህመም ነው የሚሆንብኝ። የኔን ሀሳብ ስለማይደግፉት የሚያወሩልኝ ነገር ወይ ውሸት ነው ወይ ከሆነ ነገር የመጣ ነው። በቃ አይጠጋኝም። እኔን ስለማይጠጋኝ ብዙም ያን ያህል ጉዳት አልነበረውም። ግን ጥቅሙ ግን ራሴን ጋር በደንብ እንድተዋወቅ፣ ራሴን እንደሆን፣ በራሴ እንድኮራ፣ በራሴ በጣም ኃይለኛ proud እንዲኖረኝ አድርጎኛል። So ያ በጣም ትልቅ ጥቅም አለው እውነት ለመናገር። So ያ ደግሞ አባስኩት አሁን በዴቭ class። እንግዲህ ከሌላው ሰው ለየት ያለው ወይም ዴቭ ያስተማራቸውን ትምህርቶች ቶሎ ተቀብዬ ወደ ውጤት የቀየርኩት እንዳለው እንግዲህ ብዙ ብዙ ሰዎችን ባይኖሩ የኔ ግን በጣም ፍጥነቱና እንደገና ደግሞ ሀሳቡ፣ አሁን ዴቭ ጋር ስትሄጂ ህልምሽን ማሳካት ነው። ያ ህልሞች ደግሞ የህልም አይነት ራሱ ትማሪያለሽ። የእቅድ ህልም አለ፣ የተደረገ ነገር ማድረግ አለ፣ የእውቀት ህልም ማለት ነው። አሁን እሱ እና አዲስ ነገር ደግሞ አለ። ምክንያቱም ብዙ ማናስተውለው እኛ ስንፈጠር አብረውን ስለሚኖሩ አሁን እንደ አውሮፕላን፣ መኪና፣ ልብስ፣ ማይኩ አይደል እነዚህ ቪዲዮዎቹ ምናምን ስንወለድ ስላየናቸው ሰው የፈጠረው አይመስለንም፣ ግን ሰዎች ናቸው የሰሩት። እሱን የመስራት capacity ሽን እንድታወጪ ነው የዴቭ class፣ አዲስ ነገር እንድታመጪ ነው። አውሮፕላን እንደሰራው ሰውዬ አዲስ ነገር መፍጠር የሚችል አቅም እንዳለሽ ነው የሚነገርሽ። ግን ብዙ ሰው ይመጣና ዳቦ ቤት መክፈት ወይ አርክቴክት መሆን ምናምን የተደረጉ ነገሮችን ማድረግ ነው። እሱም ይቻላል። እሱንም ማድረግም አንድ ትልቅ ነገር ነው። ግን ዋናው የእሱ push የሚያደርገው ከውስጥሽ አዲስ ነገር እንድታመጪ ነው። ምንም አዲስ ነገር የለም፣ ግን መገጣጠም ነው አይደል? አውሮፕላንም አዲስ ነገር አይደለም፣ ግን ወፏ ምሳሌ ሆናቸዋለች፣ ወይም ደግሞ እንደ example ወስደው እሷን ወደ material ቀየሩት ማለት ነው። ልክ እንደዛ አዲስ ነገር መፍጠር ሲባል እንግዲህ እሱ ማገጣጠም ነው ይላል ዴቭ። ነገሮችን ማገጣጠምና አዲስ ነገር ማምጣት ለማህበረሰብሽ አዲስ ነገር የመፍጠር አቅምሽን እንድታወጪ ነው እና እኔም እሱ ላይ ነው ትኩረቴ የነበረው። ዴቭ ጋም ስሄድ ነበረኝ ሀሳቡ፣ በትንሽ ትንሹ ሞክሬው ነበረ፣ ግን ስምም አልነበረውም። በዚህ scale ም ደግሞ በዚህም ፍጥነት ይሆናል ብዬ ደግሞ አላመንኩም ነበር። ለምንድን ነው እንዳልኩሽ እኔ በጣም ለየት ብልም ግን እንዴት አድርጌ ወደፊት መሄድ እንዳለብኝ ደግሞ አላቅም ነበር። የምፈልገውን አረጋለሁ፣ ግን ደግሞ እንዴት ነው ተስፈንጥሬ የሚሄደው የሚለውን ስለማላውቀው እድሜ የሚፈጅ ነገር፣ ጊዜ የሚፈጅ ነገር፣ ለሱ የሚሆን ገንዘብ መጀመሪያ ማጠራቀም አለብኝ፣ የሆነ ነገር መስራት አለብኝ፣ ህልሜን ደግሞ እንዳደርገው ይሄንን ነው የምፈልገው፣ ግን እስከዛ ድረስ ይሄን ልስራ የሚለው category ውስጥ ውዝግብ ውስጥ ነበርኩኝ። እንዳልኩሽ እኔ የልቤን የማረግ አይነት ሰው ነኝ። ደስ የሚለኝን ያንንም ለማድረግ ሞክሬ ሁለት ጊዜ እየወጣሁኝ ታይላንድ፣ ዱባይ እየሄድኩኝ እቃ ማምጣት ምናምን ጀምሬ ነበር። ግን በጣም successful ነበር። ምክንያቱም እዛም ሲሄድ አዲስ ነገር ነበር ይዤ የመጣሁት። ለ special need ኦች የሚሆን መጫወቻዎች ምናምን ነበር ይዤ የመጣሁትና በአንድ ጊዜ ነው ያለቀው። በጣም አሪፍ ነው ስራው፣ ግን እኔ አልፈለኩም፣ ደስተኛ አላረገኝም ያ እና ያም ውዝግብ ነው ባለቤቴ more ለኔ የሚያስደስተኝን ነገር ፍለጋ ውስጥ የዴቭን የሰማው እና እኔም አልፈልግም አልሄድም ብዬ ያልኩትም የዛኔ በቃ ሰልችቶኝ ነበር። ምንድን ነው የማደርገው? ምክንያቱም የምፈልገው ይሄን ነው፣ ማልፈልገውንም ሰርቼ ስኬታማ ነኝ። ግን እንዳልኩሽ ደስታው ነው ለኔ more የሚበልጠው። የልቤን መኖር ነው የሚያስደስተኝ እና እሱ ነው ያው more ለየት የሚያደርገውና ቶሎ ወደ ህልሜ ይሄን class ስቀላቀል ለካ ይቻላል። ምክንያቱም ዴቭ ጋር ስትገቢ የመጀመሪያው ህይወትሽን ያቀለልሻል። ምክንያቱም የብዙ ሰው እስር ቤት ገንዘብ የለኝም፣ የሚረዳኝ ሰው የለም፣ ቦታ የለም፣ የለኝም፣ ማን ይሰጠኛል፣ ልክ አይቻልም እዚህ ሀገር ምናምን የሚሉ ብዙ ከውጪ ከኛ ሳይሆን ከዛ ያሉት ነገሮች ይገድቡናል። እና እኔም እንደዛ እላለሁኝ እል ነበረ።
ስለዚህ አሁን እሱ ምንድን ነው የሚያደርግልሽ? ገንዘቡም አለ፣ ሰውም አለ፣ ለአንተ ተብሎ ቦታ አይፈጠርም፣ ቦታውም አለ። ስለዚህ አንቺ ግን ምንድን ነው የምትፈልጊው ነው። እና የእውነት ይህን ጥያቄ ያኛው እኛ ቦታ፣ ገንዘብ፣ ሰው፣ አጎቴ፣ አክስቴ ምናምን ምንም ነው ሲመለስ የእውነት የምትፈልጊውን ነገር ለማወቅ በጣም ኃይለኛ challenge ነው። የብዙ ሰው ለካ የሚፈልገውን አያውቅም፣ ግን በምን ደብቆታል? በእነዚህ የለኝም፣ አይቻልም፣ አጎቴ ምናምን በሚለው ውስጥ ተሸፍኖ በቃ ቁጭ ያሉ ነበሩ። ያንን ሲያደርግ አለ፣ ገንዘቡም አለ፣ ሰውም አለ፣ ቦታውም አለ ሲለኝ በቃ ትልቁ ሸክም እሱ ነው። እሱ ከሌለ በቃ የምትፈልጊውን ነገር ማድረግ ነው፣ ተነስተሽ ማድረግ ነው አለ። እና ኦ እሃ ምናምን የሚለው ገባኝ ስል የገባኝ ህጉ ገባኝ። ግን የእውነት ደግሞ ሄደሽ እውነት ነው ብዬ አሁን እንደዚህ አንቺ መጥቼ እንደምነግርሽ ስታደርጊው ነው እሱን ማድረግ የምትችይው፣ ስትኖሪው ነው ደግሞ የበለጠ። እና እኔ ያንን አለ በቃ ብሏል አይደል? በቃ ስለዚህ ልሞክረው። ምክንያቱም ይሄንን ብዬም ታስሬ ነው የተቀመጥኩት። ምን ምን እሆናለሁ ብሞክረው? ወዴት እሄዳለሁ? ወዴት ማለት በቃ እዚሁ ነው የወደቀው ላይ ነው፣ እዚህ ላይ ነው የምረግጠው። ሞክሬ ብመለስ መጨረሻው እዚህ ነው የሚሆነው። ከተሳካልኝ ግን እበራለሁኝ። ስለዚህ blindly ነበር የምሄደው። ምንም በቃ አይኔን ጨፍኜ የተባልኩትን ህጎች ብቻ እየተከተልኩ ያለውን እየሰማሁ እሄድ ነበረ እና ያ ነው ስኬታማም ለየትም ያደረገኝ ያ ይመስለኛል። በጣም በፍጥነት ነገሮችን ለማሳካት የቻልኩት። ስትማሪ አሁን የመጀመሪያው ለምሳሌ class ውስጥ ቁጭ ብለን ያው እየተማርኩ ነው፣ 10 ምናምን ቀን ሆኖኛል። የ2 ወር class ነው፣ almost 2 ወር ይፈጃል class ኡ። እና የዛኔ ምን አለ፣ ብዙ ሰው ለምንድነው ህልምህን ያላሳካኸው ሲባል ወይ ደግሞ መቼ ነው የምታደርገው ሲባል ሰኞ፣ ከሰኞ በኋላ አደርገዋለሁ። ሌላው ሰው ደግሞ አዲስ ዓመት ሲመጣ ደግሞ የፈረንጆች አዲስ ዓመት ላይ በቃ እንደዚህ እያለ ሁልጊዜ ነገሮችን ያራዝማል። ከዛ አንዳንድ ሰው ደግሞ ይሄ class እስከሚያልቅ ይላል አለ። ከዛ እኔ ደግሞ ይሄ class ማለቅ ያው እየተማርኩ አይደለ፣ ትምህርት መጨረስ እንዳለብኝ ነው የገባኝ። ከዛ class ኡ ሲያልቅ ጠየኩት፣ እንዴ class ኡ ማለቅ የለበትም እንዴ? እኔ እኮ class ኡን እየጠበቅኩ ነው ስለው፣ አይ በገባሽ ባስረዳውሽ የገባሽ አለ አይደል? በቃ በሱ ጀምሪ አለኝ፣ ባለሽ ጀምሪ አለኝ። Okay፣ ምክንያቱም እኔ ደግሞ ውስጤ ሀሳቦች አሉ። በቃ ከመቼው አልቆ ጀምሬ ምናምን ነበረ ጉጉቴ። እና ባለሽ ጀምሪ ሲለኝ ያለኝ ምንድን ነው፣ ምንድን ነው ያለኝ ብዬ ያለኝን check ማድረግ ጀመርኩና ያለኝ አሁን ሀሳቡ አለኝ። ሀሳቡ ምንድን ነው? የቅርስ ቤቶች ላይ ይህን ሀሳብ ማድረግ ነው የማስበው። የልጆቹን ያው የኔ እንግዲህ activity based የሆነ አገር በቀል የሆነ እውቀት ነው። ስለዚህ የቅርስ ቤቶች ላይ ቢደረግ በጣም ይታየኛል እሱ። ስለዚህ የቅርስ ቤቶችን መጠየቅ ነው። ለመጠየቅ proposal ያስፈልጋል። Proposal የለኝም። ስለዚህ ያለሽ አይደል ያለኝ፣ ሰረዝኩት proposal ኡን። Proposal የለኝም። እሺ፣ ስለዚህ ያለኝ ምንድን ነው? ያለችኝ ትክክለኛ የምፈልገውን ነገር ማወቅና explain ማድረግ ደግሞ እችላለሁ። በቃ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ እንደዚህ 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 ብዬ ማሳየት የሚችል አቅም አለኝ። ስለዚህ ያለኝ እሱ ነው። ስለዚህ እሱን ይዤ ልሂድ ብዬ ተነስቼ the next day ተነስቼ ሄድኩኝ። እና ተነስቼ ስሄድ ተያይዘው አብሬ አብሬ የተማርኳቸው ነገሮች አሉ። ምን ይላል? ስትሄጂ ፈራሚው ጋር፣ አሁን እኛ ብዙ ጊዜ ጸሐፊ ጋር፣ ጠበቃ ጋር ምናምን ነው የምንመለሰው። አይሆንም፣ አይቻልም እንባላለን፣ እንመለሳለን። ስለዚህ እነዚህን ህጎች እያከበርኩ ነበር የምሄደው። ስለዚህ ስትሄዱ ፈራሚው ጋር ሄዱ ነው፣ የሚፈቅደው ሰውዬ ጋር። ስለዚህ ቀጥ ብዬ ፈራሚው ጋር ነው የሄድኩት። እና እሱ ጋር ሲሄድ ጥያቄዎች ደግሞ አንቺ መጀመሪያ ማመን አለብሽ። አሁን ብዙ ጊዜ አጠያየቃችን እንድንከለከል አድርገን ነው የምንጠይቀው። እንግዲህ እነዚህ እንግዲህ ነገሮች የተማርኳቸው ናቸው። ምንድን ነው ስደውል እኔ አሁን አድራሻ ወስጄ ደውዬ ቀጠሮ ሳሲዝ ስንት ሰዓት ይመቻችኋል፣ ስንት ሰዓት ልድረስ ነው እንጂ ልምጣ ወይ ብዬ አይደለም የጠየቅኩት። ስለዚህ ያንን እድል አልሰጠኋቸውም እና በ proud ደግሞ በጣም በ confidence ነው የማወራው። ምክንያቱም እኔ አምኛዋለሁ። እዛ class ውስጥ ስትሆኚ ጠዋትና ማታ green sheet ትጽፊያለሽ። ያ ያሳምንሻል። ይሄ እንደዚህ እንደዚህ አለኝ፣ አረኩት፣ ያስኩት። ምክንያቱም already ታይቶሻል እኮ print ኡ ነው። አሁን ቤትም ሲሰራ መጀመሪያ sketch ነው። ሁሉ ነገር ሲሰራ sketch ነው። Sketch ኡን አምነሽ ነው ወደ ብረት ሲሚንቶ ምናምን የምትገዢው ለመገጣጠምና ደግሞ ለብዙ ሰው እንዲታየው ለማድረግ ካንቺ እንዲወጣ ነው። So ያኔ ይሄም green sheet ም ልክ እንደዛ ነው። Sketch ሽ ነው፣ sketch ነው ግን ያመንሽው ነገር ነው፣ ያንቺ ነው። ስለዚህ ይሄ አለኝ። So print ኡ ግን የዛሬ አመትም የዛሬ ወርም የዛሬ 10 ቀንም ሊደርስ ይችላል። እንደ ፕሪንተሩ እንትን ይወሰናል እንግዲህ። So ልክ እንደዛ ማለት ነው የኔም።
እና እኔ አምኛው ስለነበረ፣ ይቅርታ፣ በዛ መንገድ ነበር የሄድኩት። እና ቀጠሮ አስይዤ ሄድኩኝ። በነጋታው ነው የቀጠረኝ። በነጋታው ቀጠረኝ። ገብቼ present አደረግኩኝ። ያለኝ እሱ ነው። እና present ሳደርግ በቃ አፉን ከፍቶ ነው ያዳመጠኝ። በጣም አሪፍ ሀሳብ ነው። በቃ proposal፣ ቆንጆ proposal አሁን እንደነገርሽኝ አድርገሽ proposal ኡን ሰርተሽ ይዘሽ ነይ ተባልኩ ማለት ነው። So በዚህ ነው የጀመርኩት መጀመሪያ። ከዛ proposal ስባል አሁን ታዝዣለሁ። Proposal የሚጽፍ ሰው፣ proposal ም የሚጽፍ ሰው ዝም ብለሽ አንድ ቦታ ገብተሽ ሳይሆን የዚህኛውም የ proposal ኡም አሁን እኔ ህግ ነው የምከተለው እንዳልኩሽ፣ ህጎቹ ፈራሚው ጋር እንዳለው ሁሉ ሲጻፍም ጸሐፊው ጋር መድረስ መቻል አለብኝ። Sense የሚያደርግ ዝም ብሎ ስራ ስላጣ ጸሐፊ የሆነ ሰው፣ እንትን ማትሪክ ወይ ደግሞ ዩኒቨርሲቲ መግባት አቅቶት የሆነ ልምድ የወሰደ ሰው ሳይሆን የእውነት መጻፍ ወዶ ደስ ብሎት በ passion የሚሰራ ሰው ፈለግኩ ማለት ነው። ስለዚህ እቺን ህግ ፈራሚው ጋር እንደተባለችው ለሁሉ ነገር ፈራሚ አለው። ስታጽፊም የዋና ሰው አለው፣ ሁሉ ነገር ዋና ሰው አለው። ስለዚህ ዋና ዋናው ጋር ነው የሚሄደው እና ከልቡ ፈንጥዝ ብሎ የሚጽፍ ሰው እያገኘሁኝ እና በጣም excited ነበረ። ሀሳቡን በጣም ወደደው። አዲስ ነው እንዳልኩሽ፣ በጣም ደስ አለው እና sample አለሽ ወይ አለኝ። Sample አሉኝ ፎቶዎቹ፣ ምክንያቱም በየትምህርት ቤቱ እየሄድኩኝ እሰራ ነበር እና የእነሱ ፎቶዎች አሉኝ፣ እሱን አመጣልሃለሁ ስለው እሺ አለ። በጣም excitement ኡ በጣም በጣም ገርሞ ተደስቶ ስለነበረ እዛች ጋር ያዝ አደረገው እና በቃ እሺ አለኝ። በቃ ቀጠልን ማለት ነው። ሄድኩኝ። ከዛ በቃ አይምሮዬ ማቆም አልቻለም። ምክንያቱም ያቺ ፈገግታውን እንዲቀጥላት ነው የፈለግኩት። ምን ላረግ እችላለሁ? Sample ምን ላረግ ያልኩ ብቻ 2-3 ቀን ፈጀብኝ sample ፍለጋ አይምሮዬ ላይ። ከዛ ለምን event አላረገውም? ምክንያቱም እኔ የምፈልገውን ግቢ አውቃለሁ። ግራር በጣም ነው የምወደው። ግራር ያለው ግቢ ነው የምፈልገው እንዲሰጡኝ። ስለዚህ ግራር ያለው landscape ኡ በቃ green የሆነ area outdoor ነገር ነው የምወደው። ትንሽዬ ቤት እንዲኖራት ነው እንጂ የምፈልገው። ይሄ የቅርስ ቤቶች እንደዛ ናቸው። 4000 ካሬ፣ 5000 ካሬ ምናምን የድሮ ቤት እንደዛ የሆነና ቤቷ ትንሽ ሆነ ግቢው ደግሞ በደንብ ሰፊ ነው። እንደዛ ነበር የሚሰራው። ስለዚህ እሱን ነው እኔ የፈለግኩት። Sample ኡን በዛ መንገድ መስራት አለብኝ ብዬ event ላርግ አልኩኝ ማለት ነው። እና ከባለቤቴ ጋር በጣም አሪፍ ሀሳብ ነው አለኝ። ከዛ ስም ላውጣ፣ ምን ልበለው ከ event ኡ ላይ? Event ነው፣ ሰዎች ልጆቻቸውን ይዘው የሚመጡበት ነው እና ሁልጊዜም ደግሞ ወላጅን የሚያሳትፍም ነገር እፈልግ ነበረ። ምን ላረግ እችላለሁ? ምክንያቱም እኔ ጋር ሲያመጡ ልጆቻቸውን መሄድ አይፈልጉም ወላጆቹ። ስለዚህ እኔ ጋር የማቆይበትን መንገድ ማሰብ ስለነበር ለሱ ራሱ በጣም ደስ አለኝ። ሀሳቡን ወደድኩት በጣም። Event ማድረጌ በቃ family ም ይኖራል፣ በጣም የሚገርም እንትን ነው የሚሆነው በሚል ሳስብ ሳስብ እንግዲህ more activity ዎቼን ማየት ጀመርኩኝ። ጥጥ አለ፣ ሽመና አለ፣ ከወዳደቁ ነገሮች መስራት አለ፣ አትክልት መትከል አለው፣ ምን አለው እና ጭቃ አለ፣ ሸክላ ይሰራል እና ከዚህ ውስጥ ሁሉ ዋናው ምንድን ነው የሚለውን ስፈልግ ጭቃ ነው። ጭቃ የመጣንበት ነው፣ የምንሄድበት ነው፣ የምንበላበት ነው፣ የምንኖር ኑሯችን ነው። ከዛ ላይ ነው የሚበቅለው እና በቃ ጭቃ ጭቃ እናቡካ ብለው በጣም እንትን ያደርጋል ብዬ ልቤን ሞቀኝ። በቃ ገና ጭቃ እናቡካ ብዬ ሳወጣና ለአንድ 22 ምናምን ለሚሆኑ ሰዎች ደወልኩኝ። ጭቃ አይ ጭቃ ሌላ ሌላ ነገር ይሉኛል እና አሁንም ደውላለሁ። አሁን በቃ ምንም ሁሉም ደስተኞች አይደሉም። 22ቱ። 23ኛው ሰው wow አለ። በቃ ብድግ አንድ ሰው ነው እንግዲህ የተደሰተው የእኛን ሀሳብ፣ ይሄንን ጭቃ እናቡካ የሚለውን ሀሳብ በጣም ያስደሰተው አንድ ሰው ነው። እና ለካ እየፈለግኩ የነበረው እሺ የሚለኝ ነው እንጂ እያማከርኩ አልነበረም። እሺ አሁን የኔ ደረቅ ባህሪ የሚባለው ይሄ ነው። አንድ የተሰምቶኛል፣ ሀሳብ እኮ ሰጥተውኛል፣ ስሞች ነግረውኛል፣ እንደዚህ ብትዩ እንደዛ ብትዩ እኮ ብለውኛል። ግን በቃ አልቀበለውም። እኔ ራሴ ግን እንደማልቀበል አሁን አሁን ነው የተረዳሁት። ደረቅ አለ ደረቅ የምባለው ለካ ይሄ ነው አልኩኝ። አንዴ ልቤ ስለተሰማኝ አንድ ሰው ብቻ wow ሲለኝ ቀጠልኩኝ። ከዛ በዚህ ስም ብቻ በጣም ብዙ ነገር ነው የተማርኩት። ያው ይሄ class ልብሽን አዳምጪ ነው ዋናው። ይሄን ልቤን በማዳመጤ 22 ሰዎች፣ በዙሪያ ያሉ 22 ሰዎች ስለከለከሉሽ ዓለም የከለከለሽ ይመስልሻል። The moment ያችን ጭቃ እናቡካ ስትወጣ ያልመጣ ሚዲያ፣ ያልጠየቀኝ ጋዜጠኛ፣ ስሙ ነው impress ያደረገው ሁሉን ህዝብ። እና ለካ በዙሪያችን ያለ 20 እና 22 ሰው ዓለማችን ይመስለንና ብዙ ነገር በዚህ አይነት የተሆነው በጣም ብዙ ነገር አለ እና በጣም ተደሰትኩኝ። ይሄ ብቻውን ስሟ ብቻ ለእኔ ትልቅ ትምህርት ቤት ነበረ እና አባሰብኝ ማለት ነው። More ልቤን ውስጥ ያለውን ነገር እንዳዳምጥ፣ እንድሄድ፣ እንድገፋ በጣም እሱ ረዳኝና ያንን ብዬ ስፈልግ 17 19 ሻላ ቦሌ አገኘው ግራር ያለበት። ግራር ያለው ብዬ የምወደው ግራር ስለሆነ እንዳልኩሽ በቃ sample ለመስራት ነው። ሶስት ግራር አለ እዛ። በጣም ማመን አቃተኝ። እሱን ራሱ ሳይ እንዴት ነው አይምሮሽ ውስጥ ይላል ዴቭ። በቃ አስቡ፣ ለእናንተ ተብሎ ግራር አይተከልም፣ ለአንቺ ተብሎ መሬት አይፈጠርም። በቃ አለ፣ ስትፈልጊ ይታይሻል። አሁን ብዙ ሰው ቀይ መኪና ሲል ቀይ መኪና የእሱ ብቻ ይመስለዋል መጀመሪያ ሲገዛ። ከዛ በኋላ ግን እንዳለ የሚያየው ቀይ ነው። ወይም ሲመርጥ ይሄን መኪና ነው የምፈልገው ብሎ ሲመርጥ በቃ የተለየው ነው ብዙ የማይታይ ያልተለመደ ብሎ የመረጠው ነገር አገር ሁሉ እሱ ሆኖ እሱን ብቻ ስለሚያይ ማለት ነው። ልክ እንደዛ እኔም ግራር ማየት ስለፈለግኩኝ ሶስት ግራር ያለበት አገኘው። እዛ ማድረግ ጀመርኩ ማለት ነው event ኡ። እሱ process ቀልድ አይደለም። ምክንያቱም ብሩም አለ ሰውም አለ ብሏል። ስለ ብር ምንም አላሰብኩም እኔ። ስለዚህ የአንድ ቀን event ነው፣ ብዙ ብር ነው የጠየቁኝ። ከዛ አይቀንስም አልኩት እንደ ቀልድ። ነዋሪ ከሆንሽ አለኝ። እዛ ባለቤቴ ደግሞ እዛ ሰፈር ነው ቤተሰቦቹ ቤት። ስለዚህ እዛ ነው የምኖረው። በዛ side ከሆነ አይሆንም አይቻልም ማለት። ልክ እንደዚያ ሲለኝ እንዳልኩሽ እንግዲህ class ኡን ነው የማዳምጠው። አሁን ሰው ሲለኝ ከ class ኡ ጋር ይገናኛል። አይቻልም ስትባሉ አልችለውም ማለት ነው፣ መዝለል አለባችሁ እንጂ የእኔ ጉዳይ አይቻልም ማለት ነው ብላችሁ አትመለሱ ነው የሚለው። ሲጀመር አይቻልም የሚለው ሰውዬ ጋር ለመሄድ ነው። ከሄድሽም ግን አይቻልም ሲልሽ የአንቺ ስራ አይቻልም፣ አንቺ ራስሽን ምን ይላል መሰለሽ፣ በጣም ትልቁ challenge ሰዎች አንቺን አትችይም ያሉሽ ሳይሆን አንቺ ለራስሽ አትችይም ያልሽው ነው። ለአንቺ ለራስሽ ምን ትይዋለሽ? ራስሽን ምን ብለሽ ነው የምትነግሪው? እሱ ነው በጣም ከባዱ እንጂ ሰዎች አትችይም የሚሉሽ አይሆንም የሚሉሽ ሳይሆን አንቺ ለራስሽ አይሆንም የምትይው ነው ይላል። እና እኔ ለራሴ ያመንኩት ነገር ስለ አልቻልም ሲለኝ አለቃ ማን ነው አልኩት። እዛ ነው ያለው ምናምን፣ እዛ ሄድኩኝ፣ ዘለልኩት ማለት ነው። ያንተ አለቃ ማን ነው ብዬ እና እዛ ስሄድ ሳስረዳው ይቻላል፣ ስንት ነው discount ስለው 50% አለኝ። ማመን ያቃተኝ። ወዲያው ፈርሞ ሲሰጠኝ ለዴቭ እደውላለሁ። ኧረ ዴቭ ይሄ ነገር እየሰራ ነው ማለት የሚለው ነገር happen እያደረገ መጣና ቀጥሎ ምን እንደማደርግ ራሱ ምንም idea የለኝም። ምንም በቃ ዝም ብዬ ነው የምሄደው። እንዳልኩሽ ሂዱ፣ ተነሱና ሂዱ። ስትሄዱ ነው የሚታያችሁ። አሁን እንደዚህ ማወራልሽ ጨርሼው ስለሆነ ነው። መጀመሪያ ብትጠይቂኝ አሁን ቀጥለሽ የት ነው የምትሄጂው ብትይኝ አላውቀውም። በቃ ራሱ የሚመራኝ ነገር ነው። ልክ እሱ ጋር ደብዳቤውን ይዤ 50% ሲለኝ 50%ኡን ለመክፈል ምንድን ነው የማደርገው ብዬ መጠየቅ አለብኝ። ስለጠይቀው እንትን ሰጠኝ፣ የባንክ ቁጥሯን ሰጠኝ፣ account number ሲሰጠኝ እድሜ ሰጠኝ ማለት ነው የምከፍልበት ጊዜ ናት። እና በዛች ጊዜ ስፖንሰር፣ ምክንያቱም እኔ event አዘጋጅቼ አላውቅ፣ event organizer አይደለሁ፣ ህልሜ አይደለ event organize ማድረግ። እና ያቺ step ወዲያው ወረቀቷን ስቀበል ደግሞ ሀሳብ መጣልኝ ማለት ነው። ስፖንሰር ሳስብ ደግሞ ከማውቀው ሰው፣ ከራሴ ከምላቸው ሰዎች፣ በቀላሉ እኔን ሊረዱኝ ከሚችሉ ሰዎች የሚል ሀሳብ ነው የመጣልኝ። እሱ ይዤ ሄድኩኝ። የመጀመሪያ sponsorship አገኘው። ከዛ በኋላ ማን ይቻለኝ እና 300 ሰው 400 ሰው ብዙ አላቅም ራሱ 300 400 ሰው ሰብስቤ ስለማላቅ ይሄን ግቢ ሞላዋል አይሞላውም የሚለውን አላቅም። እና አንድ ጓደኛ ያለን አርክቴክት ነው፣ ጠራሁትና እስቲ ይልኝ አሁን ይሄ ስንት ሰው ይችላል ስለው 10,000 ሰው አለኝ። ኧረ እባክህ በቃ ስለዚህ እንግዲህ በቃ እኔ 300 400 ብዬ ለዴቭም ነግሬዋለሁ። 300 ሰው 400 ሰው የሚመጣበትን event ላዘጋጅ ነውና ኑ ጭቃ እናብካ ነው ሰው አሳቀው። እሱ ይቻላል ነው የሚልሽ፣ በቃ ሁሉ ነገር ይቻላል ነው። እውነትም ደግሞ ይቻላል። እና ያንን አድርጌ ስወጣ 3045 ሰው መጣ። 3045 ሰው ጠዋት ተኝተሽ ስትነሺ እንደማየት ማለት ነው ለኔ። ምክንያቱም ምንም ለ event organizer አይደለሁም እንዳልኩሽ፣ sample ለመስራት ነው የወጣሁት። እና ያቺ የ sample ሀሳብ ነው አሁን እንግዲህ እዚህ ጋር የደረሰችው። እና ያንን ሀሳብ ሲይዝ እና ሰውን ደስታውን የልጆቹን ቡረቃውን ሳየው እንዳልኩሽ የቅርስ ቤቱ ስለሚያስደስተኝ ባህሉ እዛው ሲገባ በደንብ የሚታየኝ ነገር ሁሉ ነገር እንደዛው ነው። አሁን ስትበይም ሰሃንሽም አይደለ የባህል ቤት ሲኬድ ጣባው አሁን አይደል ክትፎ ሲቀርብ ጣባው፣ ማንኪያው፣ የቀንዱ ምናምን ሁሉ ነገር ኮባው እሱ ሁሉ አብሮ ይበላል፣ ዓይንሽ ይመገበዋል። እና እንደዛ ነው ለእኔም ይሄን activity የማደርግበትን ቦታ እንደዛ አስባለሁ። እና ሁለተኛው ሶስተኛውን event ሁለት ጊዜ እዛ ነው ያደረግኩት። ሶስተኛውን ሳስብ ግን ያሰብኩት ቤተ መንግስት ሊጎበኝ ነው ሲባል wow አልኩ፣ በቃ ደስ አለኝ። ምክንያቱም ከኔ ጨዋታ ጋር ይሄድልኛል። So እሱን በማሰብ ቤተ መንግስት ነው የማደርገው። በቃ ቤተ መንግስት ነው የማደርገው ብቻ ነው የመጀመሪያ ሀሳቤ። በቃ በጣም ሳልኩት እዛ ሆኖ ጨዋታው ልጆቹ በቃ ከዛ ከቤት ጋር፣ ምክንያቱ ያንን ቤት የሚጎበኝ ቤት ታሪካዊ የሆነ ቤት ያስቀመጡልን ሰዎች በእንደዚህ አይነት ጨዋታ ነው ያለፉት። ስለዚህ ስትጎበኙ sense ታደርጊዋለሽ፣ ልጅነታቸውንም ትጫወቸዋለሽ፣ ትኖሪዋለሽ እና ታሪክ እና ዘመን ተሻጋሪ ነገር አስቀምጠውልናል ሄደዋል። ስለዚህ እነዚህ ልጆች የእነሱን ጨዋታ እንዲጫወቱ የኔ activity በጣም important እና በቃ ዋና ተፈላጊ ነው። ስለዚህ እዛ አደርጋለሁ የሚል ሀሳብ ያዝኩ ማለት ነው። ከዛ ዶክተር አብይ ያን ግቢ ማስጎብኘት ጀመረ። ራሱ እየነዳ በመኪና ማስጎብኘት ጀመረ እና ያንን ሳይ፣ ልክ ጉብኝቱ ላይ ሳይ እዚህ ጋር እንደዚህ ነበር አነሳነው፣ እዚህ ጋር ደግሞ እንደዚህ ነበር፣ ይሄን ቀየርነው ምናምን ይላል። ከዛ አንድ ቦታ ጋር ሲደርስ እዚህ ጋር አሮጌ ዛፍ ነበረ እና ያንን ዛፍ አነሳነው፣ ስላረጀ ሰው ላይ እንዳይወድቅ አነሳነው እና በምትኩ ሌላ ፍሬያማ ዛፍ ተከለ። ምክንያቱም እዚህ ግቢ ምንም ፍሬ ያለው ዛፍ አልነበረም። ይሄን ፍሬ ማን ይበላዋል? ማንም ይብላው ከፈለገ ለምን ወፍ አይበላውም አለ። Wow! እኔ ለልጆቻችን ለልጅ ልጆቻችን የሚተላለፍ ነገር ነው ያሰብኩት። እሱ ግን ምንድን ነው ያሰበው? ለወፍ ከሰውም አለፈብኝና wow ለወፍም ለካ ማሰብ አለብኝ፣ ግዴታ ለሰው ብቻ አይደለም፣ ምን ያህል ተሻጋሪ እንደሆነ። እና በጣም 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 ልቤን ነካኝና ለሱ ነው proposal ኤን የምሰጠው አልኩኝ። ምክንያቱም አዲስ ሀሳብ ነው። ያን ሀሳብ እንደዚህ አይነት ልብ ያለው ሰው ካልሆነ በስተቀር understand አያደርገውም። ለዚህ ነው ትክክለኛ ቦታውን ማወቅ አለብሽ ስትሄጂ። ፈራሚው ማለት ይሄ ነው እንግዲህ። ስለዚህ ያ ልቤን ነካው ማለት ነው። በቃ እሱ ነው፣ ለሱ ነው፣ እራሴ ነኝ ደግሞ ሄጄ present የማደርገው ራሴ ነኝ። ማንም ሰው እኔን ወክሎ ሊያደርገው አይችልም። ምክንያቱም እንዳልኩሽ እኔ ጋር ያለ ሀሳብ ነው። አሁን እንደዚህ አስቀምጨው ብልክሽ ትንሽ ፎቶም እያነሳሽ ወስደሽ ታሳያለሽ። ምንም ፎቶ በሌለው እና ልብ ውስጥ በተቀመጠ ነገር ግን present አድርጉልኝ ብትይ እንዴት ይሆናል? ራስሽ ስትሆኚ ነው የሚሆነው። እና እሱ ነበር ሀሳቤ። ያው እቺ green sheet አለች እንዳልኩሽ sketch ናት። ጠዋትና ማታ መጻፍ ጀመርኩ ማለት ነው። ህጉ እንደዛ ነው። ስማር በቃ ታስባላችሁ፣ የምታስቡትን ህልሜ የምትሉትን የምትፈልጉትን ነገር ጠዋትና ማታ መጻፍ አለባችሁ ነው ይሄ class። ስለዚህ ጠዋትና ማታ ያንን መጻፍ ጀመርኩ። መጻፍ ብቻ ሳይሆን አወራለሁ። አሁን ምንድነው መሰልሽ፣ መጻፍም ማውራትም ማዳመጥም ማድረግም የማሰቢያ መንገዶች ናቸው። ደረጃቸው ነው የሚለያየው እና ስታደርጊው ትልቁ ደረጃ ነው። ስትጽፊው ከዛኛው ቀነስ ይላል። ስትሰሚ ስታወሪ ታዳምጫለሽ ራስሽ የምታወሪውን ነገር። ስለዚህ ማውራትም አንድ የማሰብ ደረጃ ስለሆነ እና እኔንም ደግሞ risk ውስጥ ስለሚከተኝ እንደዚህ ላረግ ነው አርግ ያለው ስልሽ የታለ ብለሽ መጠየቅሽ አይቀርም። ስለዚህ ራሴን challenge ውስጥ መክተት እፈልጋለሁ እና risk taker ም ነኝ በጣም። Risk ኦች መውሰድ በጣም ነው የሚያስደስተኝ እና ሰዎች እንዲህ challenge ሲያደርጉኝ ያስደስተኛል በጣም። እና ሄጄ ተናገርኩኝ ዶክተር አብይን እንደዚህ እንደዚህ ብዬ አግኝቼ ምናምን በቃ እንደሱ ነው የሚታየኝ አልኳቸው እና ያው ያስቃቸዋል ማለት አንቺ እብድ ምናምን ይሉኛል፣ ዴቭንም ጨምሮ። እሱም ይቻላል ይላል እና ያስቀዋል። እና ሲሆን በጣም ደነገጡ። ምክንያቱም ተናግሬው ነበረ ብዬ ነበረ ጽፌው ነበረ። ያ ነው እንግዲህ ስትጽፊው እና ስታስቢ አይምሮሽ አይንሽ አብረው ይቀናጃሉ እና ወደዛ የሚመራሽን ነገር ነው እያደረግሽ የምትሄጂው እና በዛ framework ውስጥ ነኝ እኔ። ስለዚህ ዶክተር አብይ ጋር ስንገናኝ present ሳደርግለት ጠዋትና ማታ የማስበው ይሄንን ነው የማስበው እና ቀጥ ብሎ እሱ ነው ወደ እኔ የመጣው እኔ ሳልሆን። እና እኔ ግን ready ነበርኩ። Proposal ኤን ይዤ ሳገኘው ምንድን ነው የምሰጠው? ያንን ግን ያደረግኩት ያው የለመድነው አለ አይደለ? የለመድኩት አለ። እኔም በአንድ ጊዜ አይለቀኝም። ምን አረጋለሁ? Green sheet ኡን እጽፍና ውሎዬ ግን የቀን ውሎዬ ደግሞ እንደለመድኩት ነው። ሰው ማፈላለግ በዘመድ ነው አይደል የለመድነው። ዘመድ ጋር ትሄጃለሽ፣ የሚያውቀው ሰው ትፈልጊያለሽ፣ ከዛ እነሱን ትለምኛለሽ፣ ከዛ በኋላ ያስገቡሻል። እንደዚህ ነው የለመድነው ነገር ነው። በለመድኩት መንገድ ጠዋት ተነስቼ ደግሞ አደርጋለሁኝ። ጠዋትና ማታ ያንን እጽፋለሁ። ውሎዬ ግን ፍለጋ ላይ ነኝ። ከዛ ሬዲዮ ላይ ምን ሰማሁኝ? ዶክተር አብይ እንትን ጋር ልደታ አካባቢ ውሃ ጠጣ አትክልቶችን የሚል ሰማሁ። እና በዚህ class የምትሰሚውንም ምንም የምታልፊው ነገር የለም። Consciously እንድታይ ነው የሚያደርግሽ። እና እቺ ነገር ያለ ምክንያት አልሰማኋትም። ስለዚህ እኔ አትክልት ስቆፍር ነው የምውለው። ስለዚህ እኔ ያለሁበት ቦታ ላይ መጥቶ ቢያጠጣ ሀሳብ ነበረኝ። እንደ proposal ዋ ቤቴ ናት መቼ ላምጣት ልለው ነው። ስለዚህ ያቺ message proposal ኤን አንስቼ ቦርሳዬ ውስጥ እንድከት አደረገችኝ። ያቺ ድምጽ ማለት ነው፣ ያቺን ነገር ስሰማ። ስለዚህ ready ነኝ። Ready የሆንኩበት ቀን ላይ ነው አንስቼ ያስገባሁበት ቀን ነው ያገኘሁት እሱ እና እሱ ነው ወደ እኔ የመጣው እና በጣም በጣም ነበር የሚያስደነግጠው። ግን የደነገጥኩት ከሄደ በኋላ ነው የሚገርምሽ። ምክንያቱም already ያየሁት በምናቤ ስስለው የነበረው ነገር ስለነበረ ሳገኘው normal ነው የመሰለኝ። ከዛ ነው እንዲህ ይሄ ነገር ግን class ኡ ነው በቃ ተንቀጠቀጠ ሰውነቴ። ከዛ ለዴቭ ደወልኩኝ። Class ውስጥ challenge ነበረ፣ የ class ቀን ነበረ፣ ሰኞ ቀን ነው እና ሰኞ፣ ረቡዕ፣ ዓርብ ነው class ኡ። ቆሞ ይጨቀጭቁታል ዴቭን። አንተ እንዴት እንደዚህ ትላለህ? እንደዛ አይሆንም፣ እንደዚህ ይሆናል ምናምን እያሉ። አንደኛዋ ቲጂ ትባላለች። አንድ ቀን interview ታደርጊያታለሽ። She's amazing፣ በጣም የእኔ ጓደኛ ናት። እሷ ነበረች በቃ ተከራካሪ፣ እንዴት እንደዚህ ይሆናል፣ እንዴት እንደዚህ አይደረግም እያለችው ነው የገባሁት እኔ። እና እዛ በቃ ሄጄ class ነገርኳቸው። በጣም ሁሉ ሰው በጣም ደነገጠ። ዴቭንም ጨምሮ በጣም አስደነገጠው። ምክንያቱም ብያለው፣ ተናግሬያለሁ፣ ሁል ጊዜ ነው እሺ ዶክተር አብይ ምናምን እባላለሁኝ። አንቺ አሁን ዶክተር አብይ ወንድሞቼ ወንድሜ አሁን ነግሬው ስለነበር እኔ እኮ ያው እንደ እብድ ነው የሚያዩኝ እንዳልኩሽ። እኔ እኮ የተሻለሽ መስሎኝ ነበር። አሀ ዶክተር አብይ ጠቅላይ ሚኒስቴሩ ነው የምታገኘው፣ ያው እሱን አግኝቼ በቃ ለእሱ ነው የምሰጠው እና ቤተ መንግስት አደርጋለሁ ምናምን እያልኩ ስነግረው የተሻለሽ እኮ መስሎኝ ነበር አለኝ። እና ሳገኘው ለሁሉ ሰው ለራሴ ነው ጨምሮ በጣም አስደንግጦኝ ነበረ። የሚያስደነግጠው ማግኘቴ ሳይሆን በዚህ process ማግኘቴ ነው። ይሰራል፣ ለካ ይሰራል፣ ይሄ ነገር ይሰራል የሚለው ነገር የበለጠ እያረጋገጠልኝ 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 መጣና አሁን ከዛ ከ5,000 ሰው በላይ የተገኘበት event አደረግኩኝ። Even ማንበብ ራሱ አልተጠበቀበትም። ምን ይላል መሰለሽ ዴቭ፣ 10,000 ነኝ ወይ ደግሞ እንደዚህ ነኝ ብለሽ የምታምኘው አለ በራስሽ፣ አልችልም ብለሽ እያመንሽ ደግሞ ለወሬው ደግሞ እችላለሁ እኔ ምናምን የምንል ሰው እንላለን መጀመሪያ። እና ሁለቱ አንድ ላይ ካልተዋሃዱ ሰዎችን ሄደሽ ስትጨብጫቸው፣ ለስራ ሄደሽ ስታናግሪያቸው የሚናገርብሽ ያ ውስጥ ያለው ነው። Energy ሽ እሱን ያነባዋል ሰው። ለዛ ነው የሚከለክሉሽ። ስራም ስንሄድ አይቀጥሩኝም፣ እሺ አይሉኝም ብለን ነው የምንሄደው። ስለዚህ shake ስናደርጋቸው ስንጨብጣቸው አልችልም ነው የሚተላለፈው። እችላለሁ ብለሽ ከሄድሽ ደግሞ እችላለሁ ነው የሚተላለፈው ይል ስለነበረ ደግሞ proposal ኡን ስሰጠው አነበበው። በቃ ለእኔ አነበበው። ምክንያቱም ቆይ አንብቤ ልረዳና ነገ ምናምን አይደለም የሚል ቀጠሮ አይደለም የተሰጠኝ። Go ahead ነው ያለው። አሁኑኑ አርጊ ነው የተባልኩት። ከዛ ማንበብም አልተጠበቀበትም እና oh my God ይሄ ነገር ይሰራል። በቃ በየጊዜው እየተደመምሽ ነው የምትሄጂው። ይሄ ነገር ይሰራል። በቃ እንዴት ልበልሽ የመስራቱ ጥግ understand ሁሉ ለማድረግ ይከብድሻል። ዛሬ አስብሽው አሁን በአሁን ነው የሚሆነው። እና more ደግሞ እየሰራሽ ስትመጪ እየሰራሽ ስትመጪ ያንን ለማምጣት እንዳልኩሽ የቀን ውሎዬን አሁን እያስተዋልኩት ነው። በፊት እንዳልኩሽ ጽፍና ውሎዬ ግን እንደለመድኩት ነበረ። አሁን ያንንም ደግሞ እያጸዳሁ እያጸዳሁ መጣሁ ማለት ነው። አሁን ለአራተኛ ጊዜ ደግሞ መስቀል አደባባይ አደረግኩኝ። መስቀል አደባባይ አዘግቼ ነው ያደረግኩት። አደባባይ ተዘግቶ ነው። ማን ግለሰብ ነው አደባባዩን የሚያዘጋው? የትኛው ማዕረግሽ ነው የሚል paradigm አለኝ። እኔም ምንም የማዘጋት ሀሳብ ምንም አልነበረኝም። ግን ህዝቡ ግን ይታየኝ ነበረ። ከ10,000 ሰው በላይ ብዬ ነበር የምናገረው። ፌዴራሎቹም ፖሊስም ጋር ስትሄጅ ብዙ አለው process የምታካሄጅበትና ስንት ሰው ይመጣል፣ ስንት ሰው expect እናድርግ ይላሉ እና ልጆች ናቸው ደግሞ ስለዚህ ብዙ ጥበቃ ይፈልጋሉ ሲባል ከ10,000 ሰው በላይ እያልኩ ነበር የምናገረው። ከ10,000 ሰው በላይ ነው የመጣው እና ያፍሽንም ትበያለሽ። ይሄም class ውስጥ እንግዲህ አንድ ያለ ነገር ነው እንዳልኩሽ፣ ህጎቹንም የሚባለውም ነገር ገብቶኝ ሳይሆን በቃ ይሰራል ብዬ አምኜ ስለሄድኩ ብቻ ሲሰራ አየዋለሁ። አሁን ነው የሚገባሽ፣ ስታደርጊ የበለጠ ይገባሽ እና በ confidence እንደዚህ ቁጭ ብዬ አወራዋለሁኝ። ከዛ በፊት ግን በቃ ዴቭ ስላለ ነው። ዴቭ ብሏል፣ ህጉ እንዲህ ነው ብሏል። ዴቭ ብቻም ስላለ ሳይሆን ደግሞ መጽሐፍሽ አለ፣ የጸሎት መጽሐፎች አሉ። የየራሳችን ሁሉ እምነት ላይ እመኚ ነው መጀመሪያ አምነሽ ይሰጥሻል ነው እንጂ ይሰጥሻል ከዛ ታምኛለሽ አይደለም። እኛ ብዙ ጊዜ ግን ልየውና እንመን ነው የምንለው። ግን የሚሆነው ግን ስታምኚ ነው የሚታይሽ። አሁን እሱን መጽሐፉም ይላል ህጉ ነው፣ በቃ ህጉን ነው የሚያስተምርሽ እና በተለያየ እምነት ውስጥ እነዚህ basic ነገሮች ናቸው። ያንን ነበር የምከተለው እና ያም ነበር impress የሚያደርገኝ ከ class ኡ። እንግዲህ እንዳልሽው ጥሪትሽ ምን ነበረ፣ ከምን ተነስተሽ ነው የሚባሉትን ነገሮች ነው የሚያዘልልሽ። የዴቭ እሱ ነው እንዳልኩሽ እኔ ታይላንድ፣ ዱባይ ምናምን እያልኩኝ ገንዘብ ለማጠራቀም ሞክሬ ነበረ፣ ግን አልተሳካም። እንደሱ ሆኖ በቃ የሚሆን ነገር አይደለም። የሁለት ልጆች አሉኝ እንዳልኩሽ፣ ኑሯችን ብዙ ጊዜ ከእጅ ወደ አፍ ነው እና ብዙ የተቀመጠ ገንዘብ ለ event ኡ የመጀመሪያውን event ሳደርግ የምከፍለው ብር ሙሉ አልነበረም ያለኝ። 5,000 ምናምን ብር ነው የነበረኝ በ cash። ግን በቃ አለ ብሩም አለ ሰውም አለ ብሏል ብዬ ነው የሄድኩት። ተነስቼ ነው የሄድኩት እና እንዳልኩሽ ከዜሮ ነው የጀመርኩት ማለት እችላለሁ። ሄድኩኝ፣ discount አገኘው፣ ከዛ automatically sponsor አገኘው። ስለዚህ በዛች process ውስጥ ከዜሮ ነው። አሁን ብር ኖሮኝ አይደለም፣ ከፍዬ አይደለም፣ ያንን ቦታ ስፖንሰር አግኝቼ ነው የከፈልኩት። ግን ስፖንሰር ለማግኘት ምን የሚል paradigm አለን? Paradigm ይባላል ይሄ ወይም እምነትሽ ማለት ነው። ሳምንት፣ ወራት Proposal ተጽፎ ነው የሚኬድ ይባላል አይደለ? እኔ proposal ም የለም ምንም የለ፣ ተነስቼ ሄጄ ከማቀው ሰው ስጠይቅ የዛኑ ቀን ነው፣ 30 ደቂቃ አልሞላም ሳስገባ ባንክ የተጠየቅኩትን ብር። ምንም ከኔ ከኪሴ አንድ ብርም አላወጣሁም። ምንም ብር አልነበረም። ስለዚህ ዜሮ ካፒታል ይዤ ነው የተነሳሁት። ምክንያቱም የዴቭ የሚያስደስትሽ እኮ እሱ ነው። ይሄን ያህል ካፒታል ያዙና ጀምሮ አይደለም፣ በቃ ብር ምናምን ማሰብም አይጠበቅብሽም። በቃ እነሱ የ universe ኡ ስራ ናቸው። አንቺ ጋር ግን የሚቀር አለ። አሁን እሱን ነው፣ ከኔ ምን ቀርቷል፣ እኔ ምንድን ነው መጨረስ ያለ፣ ቢሰጠኝስ? አሁን ብሩ ቢሰጥሽ ምን ታደርጊያለሽ? ብዙ ሰው ብር ብቻ ስለሚፈልግ ብር ሲሰጠው abuse ነው የሚያደርገው። ብሩን ይጠጣበታል፣ ልብስ ይገዛበታል፣ የሆነ ነገር ያደርግበትና ያልቃል። ከዛ ተመልሶ ማማረሩን ይጀምራል። ግን የሚፈልገውን ካወቀ ሲሰጥሽ ስታገኝ እዛ ውስጥ ነው የምትከቹ። ገንዘቡ የምታስቢውን ነገር ማሳኪያ ነው እንጂ ገንዘብ ስኬት አይደለም። እሱ ነው አሁን ልዩነቱ፣ ትልቁ ልዩነት እሱ ነው። ስለዚህ ስለ ገንዘብ አትጨነቁ፣ ስለ ቦታ አትጨነቁ። ዋናው የእናንተ መጨነቅ ያለባችሁ፣ ማሰብ ያለባችሁ ምንድን ነው የምፈልገው፣ ፍላጎት ላይ የተመሰረተ ህልም እንዲኖርሽ ነው። ምክንያቱም ስትፈልጊ የማትቀጁ ቀዳዳ የለም። ምክንያቱም አሁን ልጆች ፈልገሽ የምታመጪው ነገር ነው። ልክ እንደ ልጅሽ መሆን አለበት ሀሳቡ። ልጄ እጁ ተቆረጠ፣ በቃ ሌላ ልጣለውና ይሄንን ሌላ ደግሞ ላምጣ አትይም። አይኑ ጠፋ አትይም። ምንም ምንም ይሁን ሁሌ ስትጠግኝ ነው የምትኖሪው። ለዛ የሚሆን ነገር እስቲ ደግሞ በዚህ ልሞክር፣ እስቲ ደግሞ በዚህ ልሞክር፣ እስቲ ደግሞ በዛ ልሞክር፣ idea ነው የሚመጣልሽ እና miracle ትፈጥሪያለሽ ለልጅሽ። እንደሱ መሆን አለበት ህልምሽም። ተሳካ አልተሳካ፣ ሰው ሰጠሽ አልሰጠሽ፣ ቦታ አገኘሽ አላገኘሽ፣ ገንዘብ ኖረ አልኖረ፣ ማንም የማያስቆመው ነገር ነው እሱን። ለዚህ ነው ሰው የሚፈልገው መሆን ያለበት፣ ፍላጎት ላይ የተመሰረተ ህልም ይኖራችሁ ነው የሚለውና በጣም የሚያስደስተኝ ያ ነው። እና ትክክል ነው። አሁን ይሄ እንደዚህ ሲባል በቃ እውነት ነው አይደለ? በቃ ይሄን ነው የሚለው እሱ። ስለዚህ ሰው ግን ምን እንደሚፈልግ አብዛኛው ሰው አያውቅም። አብዛኛው ሰው አያውቅም እና ይቸገራል። ህልሜ እንዴት ላግኘው፣ ህልሜን ማወቅ አቃተኝ፣ ተቸገርኩኝ ይላል። እና ያው ዴቪዬም ደግሞ ወደ ኋላ ሂዱ፣ ወደፊት ሂዱ፣ ወደ ልጅነታችሁ ሂዱ። እንደኔ ደረቅ የተባልሽበት ሁሉም ሰው ጋር አለ። ብትከለከይ፣ ብትገረፊ፣ ተደብቀሽ የምታደርጊያት ትንሽንም ነገር ብትሆን አለች። ግን ብዙ ሰው ማሰብ ሲጀምር ቢዝነስ ከሆነ ነገር ላይ ነው የሚያስበው። አሁን የኔ አሪፉ ቢዝነስ ከሆነ ነገር ላይ አይደለም ያሰብኩት፣ ከምወደው ነው። ደስ ከሚለኝ ስለጀመርኩ ደስ ያለኝን ነገር ወደ ቢዝነስ ቀየርኩት። ሰው ግን ቢዝነስ ከሆነ ላይ ነው የሚፈልገው። ምንድነው የምወደው? ልብስ መሸጥ ነው የምወደው፣ ትምህርት ቤት ነው የምወደው እያለ ከቢዝነስ ከሆኑ ነገሮች ላይ ነው ፍላጎቱን እንትን የሚያደርገውና በዚህም አጋጣሚ እንግዲህ ተመልካቾቻችን ከልጅነታችሁ ከሚያስደስታችሁ ፈልጉ ህልማችሁን እና እሱን ወደ ቢዝነስ ቀይሩ። ይቀየራል። የእናንተ ስትወዱት idea ውም በዛው ልክ ይመጣል። እንዴት አድርጌ ይሄንን ገንዘብ አደርገዋለሁ የሚለውና ይሄንን ነው። እንግዲህ የኔ ሀሳብ በጣም ትልቅ ሀሳብ ነው። እንዳልኩሽ ሀገር በቀል ላይ እውቀቶች ላይ ነው። ልጆችን በተፈጥሮ ከወላጆቻቸው ከ nature እና ከ identity ያቸው በማገናኘት ትልቅ ቦታ ማድረስ እና ፈጣሪ የሆኑ ልጆች በማብቀል ሀገራቸውን አውቀው ኢትዮጵያ ውስጥ የበቀሉ ግን ደግሞ የዓለም ዜግነት ያላቸው፣ እንደ አፖሎ እንደሰሩት፣ አውሮፕላን እንደሰሩት፣ መኪና እንደሰሩት፣ አዲስ ነገር እንደፈጠሩት ሰዎች የዓለም ዜጋ እንዲሆኑ ነው የኔ ህልም፣ እንደዛ ነው። ስለዚህ ገቢዬ እንግዲህ ካሰብኩት በላይ ነው ሁልጊዜ። አሁን ለምሳሌ የስፖንሰራችን ኦሞ ነበረ በአሁኑ እና ኑ ጭቃ እናቡካ ከኦሞ ጋር ነው። እና ስራሽን ስትሰሪ፣ ራስሽ ላይ ትኩረት ስታደርጊ፣ ፍላጎትሽ ላይ ስትሆኚ አንቺ አይደለሽም የምትሄጂው፣ እነሱ ናቸው አንቺን የሚመጡት። ምክንያቱም ማብራት ትጀምሪያለሽ፣ ማንጸባረቅ ትጀምሪያለሽ እና ያ የፈለግሽው ነገር ላይ ስትቆሚ የማያይሽ ሰው የለም። ምክንያቱም ብርሃን ነው የምትለቂው። የአንቺ ደስታ ለሁሉ ሰው ያበራል እና ፈልገውን ነው የመጡት እነሱ። አብረናችሁ እንዴት አድርገን ልንሰራ እንችላለን ብለው እነሱ ናቸው የመጡት። የኑ ጭቃ እናቡካ እንግዲህ ከጨዋታውም ደግሞ አልፎ ሬስቶራንትም ደግሞ አለው። ምክንያቱም ልጆች በሚነኩት በሚያዩት ሁሉ ነገር ተደስተው የሚበሉትም ደግሞ ጤናማና አገር በቀል አለን ደግሞ ስላለን ነው። እሱን ማቅረብ ነው የምፈልገው እና የኢትዮጵያዊ የሆኑ ምግቦችን provide እናደርጋለን። የ vegetarian አይነት ስጋ የማይሸጥበት ሬስቶራንት ነው። ያ ደግሞ እንግዲህ በጣም ብዙ ቦታ ሰው ስጋ ነው የሚበላው፣ ብዙ አይደለም እኔ ጋር የሚመጣው ሰው እና ብዙ ሰው ይጠይቀኛል፣ ያዋጣሻል ይለኛል። እና already እኔ አዋጥቶኝ ነው የጀመርኩት። አሁን ያ ነው በቃ ደስተኛ ሆነሽ ስትኖሪ ኑሮዬ ነው። ኑሮ ያዋጣል አያዋጣም አትባይም እኮ፣ እኔ ኑሮዬ ነው።
የራሴን ኑሮ ነው ለሰው፣ እኔም vegetarian ነኝ። ስለዚህ ኑሮዬ ጤናዬን ስለሰጠኝ፣ እንቅልፌን ስለሰጠኝ፣ እንቅልፍ አሁን በምግብ አይመስለንም፣ ግን እኔ እንደ ህፃን ልጅ ነው የምተኛው። ፈንደስ ብዬ በቃ ምንም ቢተኮስ አልሰማም እና እንደሱ ሆኜ የምተኛው ድሮ ስጋ ስበላ ያልነበረኝን እንቅልፍ ነው አሁን በዚህኛው ጤናማ አመጋገብ ውስጥ ያገኘሁት። እና ይሄንን share ማድረግ መስጠት ነው የምፈልገው። ስለዚህ ኑሮዬ ስለሆነ አዋጣሽ ወይ የሚለው ጥያቄ ራሱ ምንም ለእኔ ምንም ብዙ እንትን አላደረገውም። እና ግን ምን ሆነ፣ አንድ ጌን የሚባል company የጤናማ ምግብ የሚሰሩ ሰዎችን ብሎ አድኖ ተጠቁሜ ነው ብለው ስልክ ደውለው፣ ስልክ ደግሞ አላነሳሁም ወይ እንደዚህ አይነት interview ላይ ነበርኩ መሰለኝ። መጥተው አፈላልገው መጥተው ወረቀት ፎርም ሰጥተው ሞልተን ተወዳድረን አሸነፍን እና ሸለሙን። እንደዚህ ነው የምትሆኘው። እና አንቺ ባሰብሽው ሳይሆን አሁን ደግሞ እየገባኝ የመጣው አሁንም ትርፍ የምጠብቀው በለመድኩት ነው። በለመድሽው ነው ሁልጊዜም ትርፍ ብለን የምናስበው፣ ግን በሱ መንገድ አይደለም። በቃ ያንቺ ጸንተሽ ስትቆሚ በየትኛው መንገድ እንደምታድጊ አንቺ አታውቂው። ያ የፈጣሪ ስራ ነው። በቃ አንቺ የምትፈልጊው ነገር ላይ ብቻ ጸንተሽ መቆም ነው። በጣም በጣም በተለየ መንገድ መሄድ አለብሽ። ይሄ class እሱን ነው የሚያደርገው። እና በየቀኑም ተሸለምኩኝ ምናምን ከሚለው በስተጀርባ እማራለሁኝ። እኔ ለካ ሰው እዚህ ቁጥሩ የለም ማለት እኔ ስላልታየኝ ነው እንጂ ነበር ማለት ነው። ግን እያዩኝ ነበረ፣ እነዚህ company ዎች እያዩኝ ነበረ። አንድ ናቸው ብለን ነው አይደል የምናስበው። ሰው አንድ ምግብ በልቶ 200 ብር ወይ መቶ ምናምን ብር ከፍሎ የሚወጣውን ነው እኛ የምንቆጥረው፣ ሰው የለም ብለን እዚህ የምንሰለፈው። ግን አንድ ሰው company ሆኖ ይመጣል፣ ድርጅት ሆኖ ይመጣል፣ ሸላሚ ሆኖ ይመጣል፣ አሳዳጊሽ ሆኖ ይመጣል። እና አንድ ሰውና 10 ሰው 100 ሰው መሰለፉ ሳይሆን አንቺ በዛ ላይ ጸንተሽ መቆምሽ ነው የሚለውን ትምህርት ይሰጠኛል ለኔ። እና በየጊዜው እድገት ነው ያለው እኔ ጋር፣ ምንም ወደኋላ አንድ ቀንም ሄደን አናውቅም። እና ከ15 በላይ ሰራተኞች አሉኝ። ገና ደግሞ በደንብ እያደገና ትልቅ ሲሆን ደግሞ 1000 በላይ ሰራተኞችን የሚያቅፍ 10 ሄክታር ላይ ያረፈ ደግሞ company ነው። ስለዚህ የዛኔ እዛ garden ውስጥ ሆነን ደግሞ በደንብ እናወራለን። So ይሄን ይመስላል። አሁን የአሁኑ event ስፖንሰሮቻችን close to 2 ሚሊዮን ነበረ። ስለዚህ እሱን እንግዲህ መተንተን ነው። እና ደግሞ እነሱም በአንድ event ብቻ ሳይሆን እስከ መጨረሻው እስከ center ኡ፣ አሁን ያልኩሽን ማዕከል recreational center ነው የሚሆነው። ሰዎች recreate አድርገው የሚወጡበት ማዕከል ነው። ስለዚህ እሱ ድረስ እስከ መጨረሻው አብረውን እንደሚሆኑም ቃል ገብተውልናል። ስለዚህ እንግዲህ ገቢው እንዳልኩሽ የተትረፈረፈ ነው። የተትረፈረፈ ገቢ ለእኛ ብቻም ሳይሆን ለዓለም የሚያበራ ትልቅ ሀሳብ ነው። እና ደግሞ በቅርቡም ደግሞ እንግዲህ ይሄንን ሀሳብ የሀገሬ ስጦታ ማድረግ ነው የምፈልገው፣ ለሀገሬ የማበረክተው። ልክ እንዳልኩሽ ለዓለም እንደተረፉት ሰዎች እኔም መትረፍ መቻል አለብኝና ከልጆቻችን ቀድሜ ደግሞ እኔ አትርፌም ማሳየት ፈልጋለሁ። ስለዚህ አትርፌበታለሁኝ ለሀገሬ። በጣም ብዙ አይነት ጨዋታዎችን እጫወት ነበር። ጢባ ጢቤ፣ ካሬ፣ ሱዚ፣ ገመድ ዝላይ፣ ያልተጫወትኩት ነገር የለም እና በጣም ያስደስቱኝ ነበር እነዚህ ጨዋታዎች። ባለቤቴ እንግዲህ ከመጀመሪያው ጀምሮ ይሄም ሀሳብ ከመኖሩም በፊትም ያው ስንጋባም እንደኔ አይነት ሰው ማግባት ከባድ ነው ይባላል፣ ብዙ ሰዎች ይሉኛል። እና ምን አይነት ባል ነው ያገባሽው? ፈረንጅ ነው ባልሽ ይሉኝ ነበር። እና እሱም ደግሞ ጠቆር ያለ ወደ ኬንያዎችን ይመስላል። እና ወንድሜ የመጀመሪያ ጓደኛ ሆነን ቀጠረኝና ካላገኘሁሽ ብሎኝ ከእሱ ጋር ነበርኩኝ። ከዛ ተገናኘና hi hi አለውና የውጭ ዜጋ ነው የመሰለው። አንደኛ እኔን እንደዛ ብለው ነው የሚያስቡኝ፣ አበሻ አታገባም ብለው ነው የሚያስቡኝና ያው እንደዚህ የውጭ ዜጋ ነው ብሎ ምናምን ሲል አይዞህ አማርኛ አይሰማም አልኩት። ገባኝ ሀሳቡና አማርኛ አይሰማም አዋራኝ ስለው ምን አባቱ እኔ እኮ ያዳምጣል። በጣም በጣም ነበር የደነገጠውና ምን አረኩ ታዲያ ባልሰማ ነው፣ ባልሰማስ ታዲያ ምን ግዴታ ነው እንዴ ብሎት በጣም ስቀን ነበርና እንደሱ የሚባል ሰው ሆኖ ግን ደግሞ በጣም supportive፣ በጣም አጋዤ፣ እንዳልኩሽ እኔ የምፈልጋቸውን ነገሮች የሚደግፈኝ፣ እንደፈለግኩ እንደሆነ የፈቀደልኝ እና እዚህም ለመድረሴ እንዳልኩሽ ቤተሰቦቼም ማንም ሰው የሚቃወመውን ነገር እሱ ግን why not እያለ አዲስ ነገር ለመሞከርም ፈቃደኛ የሆነ፣ አብሮኝም ደግሞ አብሮኝ እስካሁን ድረስም አብረን ነው የምንሰራው። እሱም ሰዓሊ ነው። የ background ኣችን ሁለታችንም ሰዓሊዎች ነን። Art school ነው የተገናኘነው።
አብረን ነው። ይሄ ነገር የሁለታችንም ነው፣ የኔ ብቻ አይደለም። ስዕሉም የተሰራ ነው። ይሄው በ center መልክ እየሳልኩት ነው። እንደገና ደግሞ ሙዚቃ ደግሞ ልጆችን እናስተምራለን እዚህ የክራር፣ ፒያኖ፣ አሁን በገናም እየጀመርን ነው። ስለዚህ እኔም በገና እየተማርኩ ነው። ስለዚህ እንቀጥላለን። ስለዚህ ሙዚቃው ሁሉም ነገር በህይወቴ ውስጥ የማውቃቸውን ነገሮች በጠቅላላ ለማካፈል ነው። የኔ ሀሳብ እሱ ነው። በጣም ያዝናናኝ አትክልት ነው። መኮትኮት፣ መትከል፣ አዳዲስ plant ኦችን ማየት እና በቃ እሱ በጣም ያስደስተኛል። ብዙ ጊዜ እሱ ያስደስተኛል። ከዛ ሌላ በጣም ያስደስተኝ መርካቶ ነው። መርካቶ ምን አለሽ ተራ እዛ ብሄድ በጣም ያስደስተኛል። እንደው ዝም ብዬ ቁጭ ብዬ ሳስበው አሁን ለምንድን ነው የምወደው ብዬ ሰው የሚያንቀጠቅጠው ቦታ ነው በብዛት። እኔ ግን በጣም ያስደስተኛል። እዛ በጣም creative ኦች ናቸው። እዛ የኔ ቢጤ አታገኝም። የሆነ ነገር ለማድረግ በቃ ወዲያ ወዲህ ወዲያ ነው የሚሉትና ምን ጉድ ነው ነው የምትይው። የማይሸጥ ነገር የለም እዛ፣ የማይሰራ ነገር የለም። በቃ አሮጌ የምትባል ነገር በጠቅላላ ወደሚጠቅም ነገር ትቀየራለች። አዲስ ሀሳብ ይዘሽ ስትሄጂ ለምንሽ ነው፣ ምን ልታረጊው ነው፣ ምንድን ነው ምናምን ይሉሻል። ጭቅጭቅ አድርገው ከዛ ስትነግሪያቸው ጠዋት ተደርድሯል ለሽያጭ ያ ሀሳብ ማለት ነው። ሀሳብ የሚከበርበት፣ ሀሳብን የሚያውቁ ሞካሪዎች በጣም የሚገርም፣ ሁሉ ሰው መቼም እንዲሁ እንደ መዝናናት አድርጎ ሄዶ ምናለሽ ተራም ቢያይ በህይወቱ በጣም ትልቅ ትምህርት ያገኛል ብዬ ነው የማስበው። እና በጣም የሚያዝናናኝ እዛ መሄድ ነው። እንግዲህ የ challenge ብዬ እንኳን ብዙ ምለው እንዳልኩሽ ራሴን ሆኜ ስለምኖር ብዙም እንደ challenge አለ maybe እሱ ሊሆን ይችላል። እሱ ይሆናል ቻሌንጁ። ከዛ ውስጥ መውጣት በጣም ከባድ ነበረ። እዛ ውስጥ ታጥረሽ መኖር እሱ ሁልጊዜ ታፍነሽ መኖር ነው እና እሱ challenge ነበረ። ከዛ በኋላ ግን እንዳልኩሽ የምፈልገውን ነው የማደርገው። የሚገርምሽ ይህን ግቢ ተከራይተን ነው እና ገና ስገባ በሩ ላይ ሰውየውንም ሳላናግር ሳልከራየው ምን ሳልለው ዲዛይን ጨረስኩኝ። ብዙ ጊዜ የምኖርበትንም ቤት ስከራይ የምፈልገው ቦታ ስሄድ ራሴን ማየት እፈልጋለሁ እና ካልታየኝ በቃ ምንም ብዙም ንግግርም አያስፈልገኝም፣ በቃ መሄድ ነው። ከታየኝ ደግሞ እንዳልኩሽ ቱታ ለብሼ አትክልት ስቆፍር ወይ ወዲያ ወዲህ ስል ምናምን አየዋለሁ ራሴን እና ልክ እንደዛ ነው የታየኝ እዚህም ስመጣና በቃ እዛ ጋር ቆሜ ጫፎ ላይ በዚህ በኩል እንዲህ ባረግ እንደዚህ አድርግ፣ ምክንያቱም እዚህ ጋር ቆርቆሮ ቤት ነበረው ምናምን ነበርና አፈራርሼ በቃ ታየኝ። Already አየሁት። እሱን ዲዛይን አደረግኩኝ። ራሴን ዲዛይን ያደረግኩት እንዳልኩሽ እነዚህ እርግቦቹ ምኑም አትክልቱም አገር በቀል ናቸው። ኮሰረቱ፣ ጤና አዳሙ፣ ላቬንደሩ ሁሉ የምታያቸው እዚህ ቡና አለ፣ ማንጎ አለ፣ አቮካዶ አለ፣ በጣም ብዙ fruit ኦች አሉ፣ ባህር ዛፍ አለ። እነዚህን ሁሉ እንግዲህ ከህፃንነታቸው ተክዬ ነው ደግሞ የሚያስደስተኝ ትንሽ ሆኖ ተክዬ ማሳደግ ነው እና አብዛኛው ነገሮች አይምሮ ውስጥ የነበሩትን ነገር ለማውጣት ነው። ግን እዛ ላይ ደግሞ የብዙ ሰውም ሀሳብ አለበት። እንዲህ ብታደርጉ፣ እንደዛ ብታደርጉ፣ እንደዚህ ብታደርጉ ይላል። ያው ተያያዥ ነው፣ ሁላችንም ያደግንበት ስለሆነ ሀሳብም ሲሰጡን ወይም ሳደርገው ሰው የሚያስደስተውን እዚህም ሲመጣ ደስ የሚለው ራሱ ስላለ ነው። ሁሉ ሰው ይሄንን ብዙ ለማሰብ አይቸገርም። መጀመሪያውን ቅርጹን ማምጣቱ ነው እንጂ አንዴ ሀሳቡን ካመጣሹ በኋላ ብዙ ሰዎች እንደዚህ ይደረግ፣ ክራር ይደረግ ይሉኛል። አለ ክራሩ እንደዚህ ይጨመርበት፣ እንደዛ ይደረግ ይላሉ። ራስን መሆን በጣም ትልቁ የተማርኩትና ያስደሰተኝ ራሴን ሆኜ መኖሬ ለዚህ ስኬት በጣም ጠቅሞኛል። እና ትልቁም ለሰውም ደግሞ መንገር የምፈልገው ራስሽን መሆን ነው። ራስሽን መሆን ማለት ምንድነው? ራስ መሆን ይላል ብዙ ሰው። አሁን እኛ ተጋብተን ስንኖር ለምሳሌ ሰርግ አልነበረንም። ምክንያቱም እኔ ራሴን ነኝ፣ ሰርግ መደገስ አልፈልግም። ከምን አንጻር ነው ብትይኝ ደስታው፣ ጭፈራው፣ ምኑ በጣም ያስደስተኛል። ግን ደግሞ ያን ገንዘብ ገና ልኖር ነው እኮ፣ ገና ቤት ልንከራይ ነው፣ ገና እቃ ልንገዛ ነው፣ ገና ኑሯችን አለ። ስለዚህ የሰው ምን ይለኛል ላይ ብዙ ትኩረት አልነበረኝም። ራሴን ስለሆንኩኝ ሰርግ ባለመደገሴ ከቤተሰቦቼ ጋር ተጣልቻለሁ። ከዛ ቀጥዬ ደግሞ ስንኖር ህይወቴን የሚያቀለው ነገር ምንድን ነው? ፍሪጅ፣ ልብስ ማጠቢያ ማሽኖች አሉ ብዙ ህይወትሽን የሚያቀለው። ግን ሰው ቀድሞ ተሯሩጦ ምንድን ነው የሚገዛው? ሶፋ፣ ቲቪ። እኛ አሁን ነው ቲቪ የገዛነው፣ 15 ዓመት ሆኖናል። ሶፋም አልነበረንም። ሶፋችን በብሎኬት ነበር የሰራሁት እና ያስቀዋል ሰው በጣምም ደግሞ ይደሰታል። እኔ ግን ራሴን ነኝ። ስለዚህ በቃ ይኸው እዚህ ላይ ተቀመጡ ነው የምለው። ስትቆጥሪው ብዙ ጊዜ ለእንግዳ ይባልና ቤቱ ሙልት ይላል። ግን በጣም important አለ በህይወትሽ የሚያስፈልግሽ። ስለዚህ በጣም calculative ሆነሽ ይሄን ባደርግ ምን አቀላለሁ በህይወቴ ላይ እና ሁሉ ሰው ኦ ውጭ ሀገር ነበርሽ እዚያ አልነበርሽም ይለኛል። እዚሁ ነኝ፣ እዚሁ ነው ያለሁት እላለሁኝ እና ራሴን ነኝ በጣም እሱን የጠቀመኝ በጣም። መሰረታዊ ነገር እንግዲህ ምንድን ነው ብዬ ነው የማምነው፣ ልጆቻችን ናቸው፣ የሚቀጥለውን ትውልድ ማንሳት አለብን የሚል ነው የኔ ትልቁ ሀሳብ። ያ ደግሞ ለማድረግ ወላጆቹን አማክሬ ነው የማደርገው ነው አይደለ ብዙ ጊዜ ሀሳቡ። ግን ወላጆች እንዴት ነው የሚያዳምጡኝ ብለሽ ስታስቢ የአሁን ወላጅ በጣም ማደንቀው ማከብረው ወላጅ ነው። አሁን የኔን አባት ብትሄድ ሄደሽ እስቲ ለልጅህ የሚጠቅም ምግብ አለ ብትይው ምንም አያዳምጥሽም። ምክንያቱም ጎረቤቱም ያም ያም ያበላን ነው ይኖረው። የአሁን ወላጅ ግን ለሁሉ ነገር ለልጅህ ከተባለ ጆሮውም ምኑም አይኑም ሁሉም አዳማጭ ነው። በቃ ይሄ ተኳን የት አለ ነው የሚለው እና ወላጆቹን በቀላሉ የምታገኝበት መንገድ ልጆች ናቸው። ስለዚህ ልጆቻችን ላይ ሀሳብ ያለው ሰው፣ በተለይ ልጅ ላይ መስራት ሀሳብ ያለው ሰው ወላጅን ለማግኘት በጣም ቀላሉ መንገድ ነውና ሳልናገር ማለፍ የምፈልገው ነገር ልጆቻችን ላይ ብንሰራ፣ generation ላይ ብንሰራ ከፍ ያለውን ነገር ማግኘት እንችላለን። በተለይ ትምህርት ቤቶች ልጆቻችን ላይ አገር በቀል በሆነ ነገር አገራቸውን እኔ ብለው እንዲያድጉ፣ እኔ እንደዚህ አድርጌያለሁ ብለው ቆመው የሚናገሩበት ነገር እንዲኖራቸው ትምህርቶቻችን በአገር በቀል እውቀቶች ላይ እንድናሰፍራቸው እሱን የኔም challenge ም ያረኩትም ያለሁት ነገር እሱን ነው። እሱን ማስተላለፍ ፈልጋለሁኝ።